ሌላ አንድ ቀን ክፍል 19። ጠፋሁ እንደገና። ቡና እወዳለሁ፣ ማውራትም ደስ ይለኛል። በተለይ ያለፈውን እያስታወሱ ማውራት እወዳለሁ። ባወራ ምን ይለኛል? ቶለሳ በዱላ ድብድብ ከሞተበት ቀን ጀምሮ አያቴ ስራ በዝቶባቸዋል። ሌላ ሰራተኛ ለጊዜው አላገኙም። ጠጅ ለደንበኞች ራሳቸው ሲሸጡ ስለሚውሉም ማታ ማታ በጣም ይደክማቸዋል። ከሌሊቱ 12 ሰዓት እስከ ምሽቱ 4 ሰዓት ድረስ ያለ እረፍት ይሰራሉ። ማታ ማታ በጀርባቸው ይተኙና ባሻው እስኪ ትከሻዬን እሸኝ ይሉኛል። እሱ ጋር በደንብ ሸኝ። እሰይ እሰይ እሰይ። አዎ እስኪ እሱ ጋር ከከኝ አሹት። ተባረክ ልጄ። ጀርባቸውን እያሸሁ እያለ እንዲህ አልኳቸው። የቶለሳ መሞት ያሳዝናል። ጊፍቲ ብቻዋን ቀረች እኮ አልኳቸው። ቶለሳ ምንም ያህል ክፉ ቢሆንም በመሞቱ አልተደሰትኩም። የ40 ቀን ዕድላቸው አስቀድሞ እንዲህ ከተጻፈ የጋም አልጎረኒ አሉኝ። ማን ነው የጻፈው ብዬ ጠየቅኳቸው። በዓይናቸው ወደ ጣራው አመላከቱኝ። የ40 ቀን ዕድላችን የተጻፈው ከላይ ከሰማይ ነው የምትለዋ የአያቴ እምነት እስከ ዛሬ ድረስ ታሳስበኛለች። ዕጣ ፈንታ ስለሚባለው ነገረ እምነት ሁሌ ይከነክነኛል። ዕድልህ አስቀድሞ ተወስኗልና እጅህንና እግርህን አጣምረህ ተቀመጥ ማለት ይመስለኝ ነበር በልጅነቴ። ያተረጓገም ስህተቴን ያረምኩት ዕድሜ 20ዎቹ ውስጥ ከገባ በኋላ ነው። አሁን አሁን ደግሞ አይ ጽሑፉ የተጻፈው በገዛ እጃችን ነው ወደሚለው እምነት እያደላሁ ነኝ። የስራችንን ነው የምናገኘው። የእያንዳንዱ ድርጊታችን፣ ንግግራችን፣ አስተሳሰባችን ውጤቶች ነን። በቀጥታም ሆነ በተዘዋዋሪ መንገድ፣ በግልጽ ወይም በማይመረመር ሂደት እድላችንን የምንጽፈው ራሳችን ነን ብዬ አምናለሁ። ትላንት የዘራነውን ነው ዛሬ የምናጭደው። ዛሬ የሰራነውን ደግሞ ነገ እንኖረዋለን። በተጨማሪም ስራችን በእኛ ላይ ብቻ ሳይሆን በሌሎችም የ40 ቀን እድል ላይ ተጽዕኖ ያደርጋል። እንዲህ ላስብ የቻልኩት የጋሽ በላይንና የቶለሳን መጨረሻ በመመልከት ነው። ከሌሎችም ከራሴም የኑሮ ልምድ በመነሳት ነው። ቶለሳ የዘራው የተደባዳቢነት መንፈስ ነፍሱን በከንቱ አሳጥቶታል። ሚስቱን ጊፍቲንና ሁለት ልጆቹን ጎድቷል። ውሽማው የታሩንጌ እናትም ከበፊቱ በባሰ ሁኔታ የችጋር ስቃይ ውስጥ ገብታለች። መርፌ በተነሰነሰበት ወንበር ላይ እንደተቀመጠ ሰው ተረጋግታ መቀመጥ ስላልቻለች ከተማውን ጥላ ወደ ደንቢ ዶሎ ለመሄድ ተገዳለች። ጋሽ በላይም የቅናትና የበቀል አስተሳሰባቸው ነበር ለአሰቃቂ እስር የዳረጋቸው። የሁለቱም ልጆች የወላጆቻቸው ድርጊት ቀጣይ ውጤት ሆነዋል። ለዚህም ነው በራስህም ሆነ በሌላውም ፍጡር ላይ በተቻለ መጠን ፈጽሞ ጉዳት አታድርስ የሚል እምነት ዛሬ ልቤ ውስጥ ማደግ የጀመረው። በጎም ይሁን ክፉ የስራህን ታገኛለህ። ይህንን እምነት ለመረዳትና ተግባራዊ ለማድረግ መጣር የጀመርኩት በቅርቡ ነው። በቅርቡ ነው በእኔና በሌላው ፍጡር መሃል ልዩነት እንደሌለ እየተረዳሁ የመጣሁት። አንድ ነን እንጂ ሁለት አይደለንም። በፊት በፊት እኔ ከሌላው የተለየሁ ይመስለኝ ነበር። በእኔና በቶለሳ፣ በቶለሳና በጋሽ በላይ፣ በጋሽ በላይና በሌላው ፍጡር መካከል ልዩነትና መነጣጠል ያለ ይመስለኝ ነበር። ተሳስቻለሁ። እማማ ጊፍቲን እየጠሩ ይረዷት ጀመር። አዲስ ጠጅ ቀጂም ቀጠሩ። ይህኛው ፈዛዛ ብጤ ለአንድ ጠጪ ስንት ብርሌ እንደቀዳ እንኳ የሚምታታበት ሰው ነው። የጠጅ ንግዳችን እንደ በፊቱ አይደለም። እያደር እየቀዘቀዘ መጥቷል። ሰፈራችንም አስጠልቶኛል። ቶለሳ የሞተበትን ቦታ በተመለከትኩ ቁጥር ደስ የማይል ስሜት ይወረኛል። እንደገና ጥፋ ጥፋ የሚል አባዜ ልቤን እያነሳሳው ነው። በተከታታይ ያጋጠሙኝ ሞቶች እንደ አጋፋሪ እንዳሻው ሀገር አስጥለው ሊያስኮበልሉኝ ነው። እሳቸው በስተርጅና እኔ በልጅነት። አዲስ አበባ ያሉት ቤተሰቦቼ ምን ነው ድምፃቸው ጠፋ? ደብዳቤ እንኳ ከጻፉልኝ ቆይተዋል። ትምህርት ቤት ይዘጋልኝ ብቻ። ቆይ የማደርገውን እኔ ነኝ የማውቀው። መቱ አልለቅም ብላኛለች። እንደ ዋንዛ ፍሬ እየጣፈጠች የምታጣብቅ ከተማ ናት። በለምለም ዲማ በኩል አድርጋ ከራሷ ጋር አጣብቃኛለች። ለምለምን እወዳታለሁ። በሌላ በኩል ደግሞ ባየኋት ቁጥር ታሩንጌ ስለሚታወሰኝ ደስ የማይል ስሜት ይሰማኛል። ግራ ተጋብቻለሁ። መቱ ኪነታዊ ፍላጎትን የምታነሳሳ ከተማም ናት። በሁለት የኪነ ጥበብ አፍቃሪ በሆኑ ወንድማማቾች አማካይነት ሰዓሊ መሆን ጀምሬያለሁ። በእነሱ ተሰጥኦ ምክንያት ወደ ስነ ስዕልና ስነ ጽሑፍ ዓለም እየተሳብኩ አካባቢዬን ይበልጥ እየተረዳሁ መጥቻለሁ። መቱ የምታመረቅን ቀንበጥም ናት። ሮብ ሮብ ከአያቴ ጎን ቁጭ ብዬ እየቃምኩ እመረቅናለሁ። መርቅኛ አጠናለሁ፣ ልብ ወለድ አነባለሁ፣ እጽፋለሁ፣ እስላለሁ። አውዛ ከጠጣሁማ እንደ ዩሪ ጋጋሪን በርሬ አዲስ አበባ ደርሼ እመለሳለሁ። ዘመዶቼ ሁሉ ይቅማሉ። ጫት ባህላቸው ነው። ተሰባስቦ መመራረቅ የማንነታቸው መሰረት ነው። እንደ ምግብና ውሃ ያስፈልጋቸዋል። ረሃብ፣ ድብድብ፣ ሽብር፣ ጦርነት፣ በሽታ የመሳሰሉት አጥፊዎች ይጠፉ ዘንድ ጸሎት ያደርጋሉ። ጤና፣ ጥጋብ፣ ፍቅር፣ ርኅራሄ፣ ሰላም የመሳሰሉት በጎ መንፈሶች ሁሉም ላይ እንዲያድር ይመርቃሉ። አያቴ እማማ ደግነሽ፣ ጋሽ በደዊ፣ ጋሽ ዲኖና ሌሎችም ዘመዶቼ ጫት አደንዛዥ እጽ ነው ብለው አያምኑም። ከልጅነቴ ጀምሮ መቃም አስለምደውኛል። ትልቅ ሰው ከሆንኩ በኋላ ነው ጥቅሙንና ጉዳቱን አመዛዝኜ ከዚህ የዘመዶቼ ባህል የተላቀቅኩት። የአእምሮን ሰላማዊ ሂደት ከሚያዛቡ የመብል የመጠጥ አይነቶች እና የአስተሳሰብ ውዥንብሮች ለመቆጠብ እጥራለሁ። በተጨማሪም አሁን በምኖርበት ሀገር ጫት መቃምና መሸጥ እስከ 86,000 ብር በሕግ ያስቀጣል። እስከ አንድ ዓመት ድረስ ሊያሳስርም ይችላል። በ11 ዓመቴ መቱ ከተማን በሚገባ አወቅኳት። አልፎ አልፎ ወደ ሶር ወንዝ እየሄድኩ መዋኘት ጀመርኩ። ዕድሜ ለአያቴ ጤንነቴ ሙሉ በሙሉ ተመልሶ አካላዊ እድገቴ መስመሩን ይዟል። አልፎ አልፎ ወደ ጫካ እየሄድኩ ከተለመደችው የዘይቱን ዛፍ ላይ ወጥቼ እስኪ በቃኝ እቀመጣለሁ። ጸጥታን አዳምጬ ነፃነቴንና ሰላሜን አድሼ እመለሳለሁ። ለምለም ዲማን አንድ ቀን ይዣት ሄጄ ነበር። ጫካውን አልወደደችውም። ጸጥታው ስላስፈራት፣ ዝምታው ስለደበራት ወዲያው ከመድረሳችን ነበር የተመለሰችው። ከመቱ ከተማ የልጅ አዋቂነት መንፈስን፣ ከአያቴ እማማ ደግነሽ ሐሰን ፍቅርን፣ ከጋሽ በደዊ ሐሰን ልብ ወለድ መጽሐፎችን፣ ከጋሽ ዲኖ የመሳያ ቁሳቁሶችን እያገኘሁ የልጅነት ጊዜ ማሳለፌን በደስታ አስታውሳለሁ። የአምስተኛ ክፍል ተማሪ ሳለሁ በትምህርት ቤታችን ውስጥ በስዕልና በስነ ጽሑፍ እየታወቅኩ መጣሁ። የመውደድ ስሜት በግጥም ለመግለጽ መለማመድ የጀመርኩበት ዓመትም ነው። ትዝ ይለኛል፣ አንዲት ረጅም መልከ መልካም የጎረቤታችን ልጅ አንድ የሚወስት ባለሞተር ሳይክል ልጅ ወዳ ነበር።
ልጁ የእርሻ ሚኒስቴር ሰራተኛ ነው። ከልጅቷ ጋር አንድ ክፍል ውስጥ አብረን እንማራለን። የፍቅር ግጥም መጻፍ ስለማትችል እኔ እሞክርላት ጀመር። ለምለም ለእኔ እንድትጽፍልኝ የምመኘውን አይነት የፍቅር ደብዳቤ በግጥም ጽፌ ለባለሞተረኛው ስጥላታለሁ። ለመጀመሪያ ጊዜ የጻፍኩላት የፍቅር ደብዳቤ የራሴ ሳትሆን ከአዝማሪው ኮረሪማ የኮረጅኳት ነበረች። በአረንጓዴ ቢጫ በ color ያበደ፣ አርብ ሮብ ይጾማል አንተን የወደደ። አርብ ሮብን ጾሜ መቻ አገኘሁህ፣ ገና በልጅነት የተመኘሁህ። አፍቃሪዋ የጎረቤታችን ልጅ ሮብ አርብ የማትጾም ሙስሊም መሆኗን አላገናዘብኩም። የራሷ ጉዳይ። የእኔንና የለምለምን የመዋደድ ቅዠት በሁለቱ ፍቅረኛሞች ደብዳቤ ውስጥ ለማግኘት ብቻ ነበር የምጥረው። በግጥም መልክ የምጽፋቸው የፍቅር ደብዳቤዎች ክፍል ውስጥ በስነ ጽሑፍ ክፍለ ጊዜ ሳነባቸው አስተማሪው ይስቃል። በትምህርት ቤቱ መድረኮች ላይ ጭምር እንዳነባቸው ፊት ሲሰጠኝ ገጣሚ ነኝ ብዬ መጎረር ጀመርኩ። ግጥም መጻፍ ቁስል ሊደርቅ ሲል የሚሰጠውን አይነት የደስታ ስሜት ይሰጠኛል። ባለመዳንና በመዳን መሃል ያለ ስሜት። ልጅነት ደስታም ቁስልም ነው። ደስታው ህልም የሚበዛው ጣፋጭ ዓለም ከመፍጠሩ ላይ ሲሆን፣ ቁስልነቱ ደግሞ ባረጀ ገላ ውስጥም ልጅ እንደሆንን መኖራችን ነው። አምስተኛን ክፍል በዚህም በዚያ ብዬ እንደምንም ጨረስኩት። ዓመቱ ረጅም ሆኖ በኃይለኛ ፀሐይ የታጀበ ነበር። መሬቱ ቃ ብሎ ተሰነጣጥቆ አዋራ ሲቦንብን ነው የከረመው። መቱ እንዲህ ወብቃ አታውቅም። ደግነቱ የሰኔ ወር ዝናብ ቶሎ ደረሰልን። ሐምሌ ወር 1971 ዓመተ ምህረት ላይ ጋሽ ዲኖ ከአዲስ አበባ ደብዳቤ ይዞልን መጣ። እናቴ ለጤንነቷ ደህና እንደሆነች፣ አቤይም በጥይት የቆሰለው እግሩ ተሽሎት በአዲስ አበባ የፖሊስ ሰራዊት የበጀትና ሂሳብ ዋና መምሪያ ውስጥ መስራት እንደጀመረ፣ ወንድሞቼም ትምህርታቸውን በጥሩ ሁኔታ እየተከታተሉ እንደሆነ፣ ሁሉም ነገር ከእግዚአብሔር ጋር እንደተሳካላቸው የሚገልጽ ረዘም ያለ ደብዳቤ ነበር። እኔን በተመለከተ ምን ነው ጠፋህብን? በናፍቆት ልንሞት ነው። ወደ አዲስ አበባ እባክህ በቶሎ ናልን የሚል አረፍተ ነገር ጠብቄ በጉጉት ነበር ደብዳቤውን ያነበብኩት። ከሁለት ሙሉ ገጽ ውስጥ ስለ እኔ የተጠቀሰው ጥቂት መስመሮች ብቻ ነው። የእኛ አንበሳ፣ በትምህርትህ ጎበዝ እንደሆንክ ሰምተን ደስ ብሎናል። በዚሁ ቀጥል። እዚህ አዲስ አበባ በምንኖርበት አካባቢ ስድስተኛ ክፍል ልናስመዘግብህ ፈልገን ክፍት ቦታ ሳናገኝልህ ቀርተናል። በጣም ያሳዝናል። አይዞህ የእኛ አንበሳ፣ ለአንድ ዓመት ብቻ ታገስና እማማ ጋ የአንደኛ ደረጃ ትምህርትህን ጨርስ። አንበሳ ስለሆንክ ሚኒስትሪ ፈተናን እንደምታልፈው አንጠራጠርም። ሰባተኛ ክፍል የምትማረው እዚህ እኛ ጋር እንደሆነ እናረጋግጥልሃለን ይላል ደብዳቤው። በቃ ይኸው ነው። ለምቦጬን አሰጣሁት፣ ግንባሬን ቆለፍኩት። ኡፍ! እንደገና አንድ ዓመት የመታፈን ስሜት ተሰማኝ። የተነሳሳው ልቤን እንዴት እንደማሳርፈው እንጃልኝ። ተከፋው። በሚቀጥለው ዓመትስ ወደ አዲስ አበባ እንዳልሄድ አንድ ምክንያት ቢፈጠርስ? ሚኒስትሪ ብወድቅስ? ደብዳቤውን ለማማ ካነበብኩላቸው በኋላ በንዴት ሁለት ቦታ ሸረካከትኩት። እማማ ደብዳቤውን በመቅደዴ ክፉኛ ተቆጡ። ጠረጴዛ ላይ ብሮችንና ሳንቲሞችን በመልክ በመልክ እየቆጠሩ በመደርደር ላይ ነበሩ። ሊመቱኝ እጃቸውን ለጥፊ አዘጋጅተው መጡ። ትክ ብዬ ዓይኔን ሳልሰብር ሳያቸው ግራ ገብቷቸው ተውኝ። ደብዳቤውን እንደገና በፕላስተር እንዳያይዘው አዘዙኝ። ደብዳቤውን አያያዝኩና ሰጠዋቸው። ሙዳይ ውስጥ ሊያስቀምጡት ወደ ጓዳ ሲገቡ ጠረጴዛው ላይ ተዘረጋግተው ተበረጋግደው እንቁልልጬ ከሚሉኝ ብሮች መሃል መልኳ የሚያምረውን አንዷን ማርኬ ሹራቤ ውስጥ ደረቴ ላይ ለጠፍኳት። ትኬት ቆርጬ ወደ አዲስ አበባ እሄዳለሁ። በቃ። እነጋሽ በደዊ ቤት ሄጄ እንድጫወት ፈቃድ ጠይቄያቸው ወጣሁ። በጣም ስለተናደድኩ የጋሽ በደዊ ቤትን አልፌ ወደ ጫካ ሄድኩ።
የዘይቱን ዛፍ ላይ ቁጭ ብዬ ምራቄን ቁልቁል እየተፋሁ አስብ ጀመር። በአስተማማኝ መንገድ ወደ አዲስ አበባ ተደብቄ እንዴት እንደምሄድ ነበር የማስበው። ዛሬ አድጌያለሁ። የሚቻለውንና የማይቻለውን የምለይበት ዕድሜ ላይ ነኝ። ከማማ ገንዘብ እየሰረኩ አጠራቅሜ ትኬት ቆርጬ ተደብቄ በአውቶቡስ ልሳፈር አቀድኩ። ለአውቶቡስ ትኬትና ጅማ ውስጥ ለአልቤርጎ ኪራይ ምን ያህል ብር እንደሚያስፈልግ አውቃለሁ። ለ2 ቀን ጉዞ ለዳቦና ሻይም ገንዘብ ያስፈልገኛል። አዲስ አበባ ከደረስኩ በኋላ ቤተሰቦቼ የሚኖሩበትን ሰፈር አጠያይቄ ማግኘት አያቅተኝም። ከአውቶቡስ ተራው ቁልቁል በሚወርድ መንገድ ላይ እንደሚኖሩ ጋሽ ዲኖ ነግሮኛል። አዲስ አበባ ምን ትመስል ይሆን? አዲስ አበባ በኤሌክትሪክ ብርሃን ያሸበረቀች፣ በፎቆች የተዋበች፣ በዘመናዊ መኪናዎች የተሞላች፣ እንደ መቱ ከተማ አዋራ የማይቦንባት፣ ጭቃ ምን እንደሆነ የማታውቅ፣ ሁሉም መንገዶቿ አስፋልት የለበሱ፣ ለማኞች ብርቅ የሆኑባት፣ የዱላ ድብድብ የማይታይባት ስልጡን ከተማ እንደሆነች አድርጌ በሐሳቤ ስያታለሁ። እንዲያውም አዲስ አበባ ውስጥ ዱላ ይዞ መገኘት ያሳስራል ሲባል ሰምቻለሁ። እንዲህ አይነት ሰላማዊ ከተማ ውስጥ ነው ከቤተሰቦቼ ጋር መኖር የምፈልገው። ነሐሴ ወር ላይ ገንዘቡ ሞላልኝ። ገንዘቡን ከአያቴ እየሰረኩ ያጠራቀምኩት በማያስነቃ መንገድ በተለያየ ቀን ነው። በቂ ገንዘብ ካገኘው በኋላ ልቤ ድው ድው ይል ጀመር። ትኬት ቆራጩ ዕድሜዬን አይቶ እምቢ ይለኝ ይሆን ብዬ ሰጋሁ። ሌላው ስጋት የለቀቀብኝ ሐሳብ ደግሞ ሌሊት ተነስቼ በር ከፍቼ ስወጣ እማማ ከእንቅልፋቸው ቢነቁስ የሚል ነው። ሳስብ ሳስብ አንድ መፍትሄ መጣልኝ። በምሄድበት ቀን ዋዜማ እነጋሽ በደዊ ቤት ባድር በሌሊት ተነስቶ ለመውጣት ይቀለኛል። ልጆቻቸው አምስት ደርሰዋል። የልጆቹ ማደሪያ ክፍል በጓሮ በኩል ያለ በመሆኑ ለማምለጥ ያመቸኛል። ከሽንት ቤቱ ጎን ያለውን የጓሮ ቆርቆሮ በር በቀላሉ ከፍቼ ማንም ሳይሰማ ወደ መንገዱ መውጣት እችላለሁ። አያቴ ክፉንና ደጉን መለየት ያልቻልክ ገና ልጅ ነህ ይሉኛል እንጂ እኔስ አድጌያለሁ። በ11 ዓመቴ ብዙ ነገር አውቃለሁ። ሮብ ዕለት አብሬያቸው ጫት ቃምኩ። ከሁለት ቅጠል ወደ አንድ እንጨት ከፍ አድርገውልኛል። ቤተሰብ ስለ መጦር፣ ባህልን ስለ ማክበር፣ ሀገርን ስለ መውደድ፣ ተግቶ ስለ መስራት፣ ስለ ስነ ምግባር ሲያስተምሩኝ ነበር የዋሉት። ምን ያህል እንደምወዳቸው ለመግለጽ ግጥም መጻፍ አማረኝ። ምርቃና እንደዚህ ነው። ሐሳቤን እስከ መሰረዝ የሚያደርስ ፍቅርና መቀራረብ በመካከላችን ተፈጥሮ ነበር። በምርቃና ወደ ጎን መወዛወዝ ስንጀምር ብድግ ብዬ እጄን ኳስ እንደሚቀልብ በረኛ ወደፊት ዘረጋሁና በእንባ ቀረሽ ድምፅ
እማማ የኔ እናት ይቅር ይበሉኝ፣ ላጠፋሁት ጥፋት ሁሉ ወደፊትም ለማጠፋው ጥፋት ሁሉ ይቅር ይበሉኝ። እማማ ይቅር ብለው መርቁኝ
ብዬ ለመንኳቸው። እግራቸውን አጣምረው ቁጭ እንዳሉ ሁለት መዳፎቻቸውን ወደ ላይ ከፍ አድርገው ዓይናቸውን ጨፍነው ከግራ ወደ ቀኝ ከቀኝ ወደ ግራ እየተወዛወዙ ረጅም የሚያጠግብ ምርቃት መረቁኝ። እንደ ሶር ወንዝ ኮለል እያለ ልብ ውስጥ የሚፈስ ምርቃት፣ መንፈስን የሚያጸዳ፣ የልቦና አዋራን የሚያቦን ደረጃውን የጠበቀ ምርቃት ተመረቅኩ። እያንዳንዱን የምርቃት አረፍተ ነገር የእጅ ጣቶቼን እየዘረጋሁና እያጠፍኩ በመቀበል ከልቤ ጋር አዋሃድኳቸው። ምርቃታቸውን ካሳረጉ በኋላ
ባሻው ከዚህ በፊት ላጠፋው ጥፋቶች ሁሉ ይቅር ብዬሃለሁ።
ወደፊት ለምታጠፋቸው ጥፋቶች ግን እንዴት ነው ይቅር የምልህ? ጥፋት ልታጠፋ ሳስበሃል እንዴ? ብለው ጠየቁኝ። ወደፊት የማጠፋው ጥፋት ብዬ በልቤ ያሰብኩት ነገ ተደብቄያቸው ወደ አዲስ አበባ መሄዴን ነው። በለፈለፉ ባፍ ይጠፉ ማለት እኔ ነኝ። ጥያቄያቸውን ቀበጣጥሬ ያለፍኩትና ጎንበስ ብዬ ጉልበታቸውን ሳምኩ። ፊቴ ላይ የላመ ጫት እንትፍ እንትፍ አረጉብኝ። የመቱ ከተማ አዋራ በዝናብ እንደሚጸዳ ሁሉ
ልቤ ውስጥ ያሉ ቅሬታዎችም በምርቃታቸው ታጠቡ። ማታ አውዛ ከጠጣሁ በኋላ እነጋሽ በደዊ ቤት እንዳድር ፈቃድ ጠየቅኳቸው። ሮብ ሮብ እማማ ሰውን ማስከፋት አይወዱም። ፈቀዱልኝ። ከሌላው ጊዜ በተለየ ሁኔታ አቅፌ ሳምኳቸው። ባሻው ጠዋት ተመልሰህ አትመጣም እንዴ ሲሉኝ የነቁብኝ መስሎኝ ድንግርግሬ ወጣ። እማማ ብዙ ነገሮች አስቀድመው ይታዩኛል ስለሚሉ እፈራቸዋለሁ። በተለይ ሮብ ሮብ ያሉኝን ልብሶች ደራርቤ ለብሼ ሰርተፊኬቴን፣ የዕለት ማስታወሻ መጻፊያ አጀንዳዬን በደብተር መያዣ የዘንባባ ቦርሳዬ ውስጥ ከትቼ ለአዳር ወደ ወንድማቸው ቤት ሄድኩ። ታሩንጌ ከሞተበት ቀን ጀምሮ በጋሽ በደዊ ምክር ይኸው እስከ ዛሬ ድረስ የዕለት ውሎዬን በየቀኑ እጽፋለሁ። ጋሽ በደዊ ሱቁን ገና አልዘጋም። ሚስቱ ከልጆቿ ጋር ካርታ እየተጫወተች ነበር። እስከ መኝታ ሰዓት ድረስ አብረን ስንጫወት አመሸን። እንደተለመደው ልጆች ከጓዳ ስንተኛ እኔ ከነ ልብሴ ተኛሁ። የመጀመሪያ ልጃቸው እንቅልፍ እምቢ ብሏት ስትገላበጥ አናደደችኝ። ታናሽ ወንድሟ ቀን ያረገውን ማታ በቅዠት መልክ የመድገም አመል አለው። እንደተኛ ሰው አድፍጬ የዶሮ ጩኸት መጠባበቅ ጀመርኩ። አቤት እንዴት ረጅም ሌሊት ነው! የመቱ ከተማ ዶሮዎች ከሌሊቱ 11 ሰዓት ላይ እንቅጩ ላይ የመጮህ ልማድ አላቸው። በርከት ያሉ ዶሮዎች መጮህ ሲጀምሩ ተነስቼ ቁጭ አልኩ። ጥቂት ቆይቶ የኡስታዝ አላሁ አክበር ስሰማ በተኛሁበት ቦታ ላይ ያለሁ ለማስመሰል ትራሱን አመቻችቼ ብርድ ልብስ አለበስኩትና ሸራ ጫማዬንና የደብተር መያዣ ቦርሳዬን በእጄ ይዤ ወጣሁ። በሌሊት እየተነሱ ሽንት መሽናት የተለመደ ስለሆነ በኮሽታዬ ምናልባት የነቃም ሰው ቢኖር ይጠፋል ብሎ አይጠረጥረኝም። ጥቁሩ ጨለማ እየሳሳ ነው። በጣም ይበርዳል። ጫማዬን አድርጌ ገንዘቡ በሱሪዬ የወገብ እጥፋት ውስጥ መኖሩን በድጋሚ አረጋገጥኩ። ሽንት ቤት ገባሁና ሽንቴን እየሸናሁ ጆሮዬን አቁሜ አዳመጥኩ። ከእንቅልፉ የነቃ ማንም የለም። የጓሮ የቆርቆሮ በሩን መቀርቀሪያ በአንድ ጎን ብቻ አላቅቄ ሹልክ ብዬ ከወጣሁ በኋላ እጄን አሹልኬ መልሼ እንደነበረው ዘጋሁት። ቅጥነቴ በመርፌ ቀዳዳም ያሾልከኛል። አንድ ሌላ ቀን ደግሞ